ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ የሀገራችን ጉዳይ ላይ እየተወያየን እንቆያለን። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንግዳችን ባልደረባችን ኤልያስ አወቀ ከቶሮንቶ ካናዳ ነው። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁን ቆዩ። በወቅታዊ ጉዳይ ላይ በተለይም ብዙ የተባለለትና አንዳንዶችም የየራሳቸውን ግምት ያስቀመጡበትን ካቢኔ ጠቅላይ ሚኒስትር አብይ አህመድ በአንድ ቀን ዘግይተው በትላንትናው ዕለት ይፋ ተደርጎ ተሹሟል። የካቢኔ ሹመቱን ተከትሎ በተለይም የሚጣጠፉ መስሪያ ቤቶችና በአጠቃላይ በሀገሪቱ መጻኢ ዕድል ላይ አዲሱ ካቢኔ የሚያመጣቸው ከዚህ ቀደም ያልነበሩ ተስፋዎችና የተሻሉ ሁኔታዎች አሉ ወይ? ሀገሪቱ ወዴት ትሄዳለች? አንዳንድ ወገኖች እንደሚያስቡት በእርግጥስ የተሻለ ለውጥ አሁን መንግስት ከተመሰረተ በኋላ ይመጣሉ የሚሉ ጉዳዮችን አንስተን ከኤልያስ ጋር እንወያያለን። እስከ ውይይታችን ፍጻሜ በድጋሚ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ኤልያስ፣ እንደምን ሰነበትክ?
ሀብቴ እንዴት ነህ? ሰላም ነው? እግዚአብሔር ይመስገን ደህና ነኝ።
ከልብ አመሰግናለሁ ኤልያስ። እንግዲህ ብዙ የተባለለት የፓርላማ የካቢኔ ሹመት እንግዲህ ይፋ ሆኗል። ያን ተከትሎ ቢያንስ ሶስት ተቃዋሚዎች ወይም እነሱ ተፎካካሪ ፓርቲዎች የሚሏቸው የስልጣን ተጋሪ ሆነዋል በፌዴራል ካቢኔ ውስጥ። ያ እንደ ትልቅ በሀገሪቱ የዲሞክራሲ ሂደት ውስጥ ትልቅ ለውጥ ነው ብለው የሚያስቡ ወገኖች አሉ። ይሄ እንደ አንድ ትልቅ እርምጃ ነው ለገዢው ፓርቲ። ከዚህ በኋላ ደግሞ በእርግጥ ተሸንፈዋል ተብሎ ወይም በምርጫ አሸንፈን ነገር ግን ስልጣን ሰጥተናል የሚል አይነት አመለካከትና ስሜት አለ በገዢው ፓርቲ በኩልና ምናልባት አዲሱ ካቢኔ በዚህ መንገድ የተዋቀረው ካቢኔ የሀገሪቱን መሰረታዊ ችግሮች አሁን ያሉትን ሁኔታዎች ፈቶ ወደፊት የተሻለ ነገር ማምጣት የሚያስችል አወቃቀር ነው ወይ?
አመሰግናለሁ ሀብቴ። እንግዲህ ያው ስትመለከተው ጠቅላይ ሚኒስትር አብይ ሙሉ በሙሉ ስልጣናቸውን ከሁሉም አቅጣጫ ሰብስበው ወደ ራሳቸው እጅ ለማግባት ይሄ ምርጫ በከፍተኛ ደረጃ ይጠቅማቸው ነበር። ይሄንን ምርጫ 99% በለው almost አሸንፈው ምንም ተቃዋሚ የተወሰነ የአብን ተመራጮች ካልሆነ በስተቀር ባላሸነፉበት ውስጥ ስልጣን ከተፎካካሪ ፓርቲ እናጋራለን ብለው የጀመሩት አካሄድ ቀድሞውንም አብረው የነበሩ ናቸው። አሁን ኢዜማን እኮ ብትመለከት ይሄንን የዶክተር አብይን መንግስት እንተባበረዋለን እንጂ አንታገለውም ሲል የነበረ ድርጅት ስለነበር እንዲያውም ከዚህ በፊት አንዳንዴም እያነሳን ስንወያይ ነበር። ለምንድን ነው ኢዜማ ከብልጽግና ጋር የማይቀላቀለው የምንለው ነገር ነበር። በኋላም ድንገተኛ ነገር ነበር። ቀድሞ ነው የብልጽግና ፓርቲ የተቃዋሚ ፓርቲዎች ተፎካካሪ እንደሚገቡ ሲነገር ጠቅላላ ጉባኤውን አድርጎ ይህንን የአብረን እንስራ ግብዣ እንቀበለዋለን አሉ። በመርህ ደረጃ ስትመለከተው ጥሩ ነው አብሮ መስራት መቻል። ግን ይሄ ጥቅም ፓርቲዎቹንም በግለሰብ ደረጃ ካቢኔውን ከማድመቅ ውጪ የተለየ ነገር ሊያደርጉ የማይችሉ ከሆነ በጣም አደገኛ ነገር ነው። በኢትዮጵያ ውስጥ ያሉ የተቃዋሚዎችን መሪዎች የማምከን አሁን የዶክተር አረጋዊ በርሄ፣ የፕሮፌሰር በየነ ጴጥሮስ፣ አሁን የዶክተር ብርሃኑ ነጋም ሆነ የነበለጠ ሞላ ወደ መንግስት ካቢኔ ውስጥ መምጣት ለሙከራም ጥሩ ነው። ግን ፖለቲካዊ ይዘቱን ግን ስትመለከተው ያለውን የብልጽግናን ፖሊሲ ከማስፈጸም በስተቀር የተለየ ነገር በማምጣት በመከራከር በመነጋገር አዲስ ነገር ይፈጥራሉ ብሎ መገመት በእርግጥ ከባድ ነው። እንግዲህ ማየት የሚቻለው አሁን የተወሰነ ጊዜ ላይ ምን ለውጥ ሊያመጡ ይችላሉ? የዶክተር አብይ መንግስትስ ምንድነው ብልጽግና አሁን መንግስት ከመመስረት ውጪ ይዞ የመጣው አዲስ ነገር ብለህ ስትመለከት በዚህ ካቢኔ ብዙ ለውጥ መጠበቅ የሚገርም ነገር ነው። ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ ያመጧቸውን መስሪያ ቤቶች እያፈረሱ በእያንዳንድ በጣም ብክነት ነው። ይሄ የገንዘቦች ነው፣ የ human resource ብክነት ነው። የሰዎችን እየሰለጠኑ እየሰሩ እየመጡ እየበታተን ወደ ሌላ መስሪያ ቤት በመሄድ የሚፈጠሩ አንዴ መቀላቀል አንዴ መበታተን እጅግ በጣም አደገኛ ነገር ነው። ስልጣናቸውን በሚመለከት
ፖለቲካዊ ጉዳዩን ብናነሳ አንዳንድ ወገኖች በተለይ አሁን የተፎካካሪ ፓርቲዎችን ገዢው ፓርቲ በዚህ ደረጃ ፈቃደኛ ሆኖ ከዚህ በፊት ባልነበረ ሁኔታ ውስጥ አብረው እንዲቀራረቡ እንዲሰሩ ኃላፊነት ወስዷቸው ጠቅላይ ሚኒስትሩ እንግዲህ ቃል በቃል መቃወምና ውስጥ ገብቶ ደግሞ መምራት ለውጥ ማምጣት ቀላል ነገር አይደለም የሚል በሁለት በኩል ኃላፊነታቸውን የሚያስታውስም የገዢው ፓርቲ አመለካከትም ደግሞ ስልጣን ለመስጠት ያለውን ፍላጎትም በተወሰነ ደረጃ የሚያሳዩ ነገሮች አሉና እነዚህ ተቃዋሚዎች እዛ ውስጥ መግባታቸው የእነሱን ዓላማ ለማስፈጸም እድል አይሰጣቸውም ወይ? ምክንያቱም ገዢው ፓርቲ ያመነበትን ፕሮግራም ነው ለሚሰጣቸው መስሪያ ቤት ተግባራዊ የሚያደርጉትና ይሄ የጎሳ ፌዴራሊዝምን ተግባራዊ በሚደረግበት የፌዴራል መስሪያ ቤቶቹም አንዳንዶቹ በተለይ ያንኑ ተግባራዊ የሚያደርግ አካሄድ አይደለም ወይና የራሳቸውን ፕሮግራም ሊያስፈጽሙ የሚችሉበት ወይም የህዝቡን ፍላጎት ሊያስፈጽሙ የሚችሉበት እድል ይኖራቸዋል አሁን በየተመደቡበት ቦታ።
ጠቅላይ ሚኒስትሩ እንግዲህ በንግግራቸው ላይ እንደጠቀሱት አሁን እናንተ የመጣችሁት ከተፎካካሪ ፓርቲ በእሳቸው ቋንቋ ሳይሆን ለኢትዮጵያ ልታገለግሉ ለኢትዮጵያ ልትሰሩ የመጣችሁበት አጋጣሚ ነው አሉ። ይሄ ደግሞ የብልጽግናን የማጆሪቲው የገዢውን ፓርቲ ፖሊሲ ለማስፈጸም ማለት ነው። ለምሳሌ አሁን ከብልጽግና አባል ያልሆነ ሰው ሚኒስቴር ሆኖ ሲመደብ የሚሰራው የብልጽግናን ፓርቲ ፖሊሲ ማስፈጸም ነው። በተለይ ግራ የሚያጋባው በዚህ በጎሳ አመዳደቡንም ራሱ እኮ ስትመለከተው በእምነት በዘር እምነት መግባቱ በጣም ይገርማል፣ ለመለያ ማለት። ምክንያቱም አሁን ዝም ብለህ ስትመለከት ግማሹ ይሄን ያክል ፕሮቴስታንት፣ ይሄን ያክል ኦርቶዶክስ፣ ይሄን ያክል ሙስሊም እየተባለ የመስፈርት ይሄ በእምነትህ ውስጥ የሚደረገው መስፈርት ራሱና መመዘኛ ጤናማ አመለካከት ነው ብዬ አልፈጥርም። የመጀመሪያው ነገር ይሄ ነው። ሁለተኛ አሁን ኢዜማ በዜግነት የሚያምን ፓርቲ ውስጥ ቁጭ ብሎ የራሱን ፕሮግራም ሊያስፈጽም የሚችልበት መድረክም የለውም። ምናልባት የትምህርት ፖሊሲ አለኝ የሚለውን ኢዜማ compromise በማድረግ ለስብሰባ በማምጣት አጋጣሚው ደግሞ በመከራከርና በመነጋገር የበለጠ ፖለቲካዊ ፍጆታውን ለፓርቲውም ሆነ ለሕዝቡ የበለጠ ጥቅም የሚያገኘው ብልጽግና ነው። ይሄን በማድረግ ከተሿሚዎቹ በላይ ሿሚው ፖለቲካዊ ትርፍ ያገኛል ብዬ አስባለሁ።
እንግዲህ የመንግስቱ መገናኛ ብዙሃን በተለይ ሹመቱን እንደ ትልቅ ጉዳይ መቁጠር በሀገሪቱ ዲሞክራሲ ላይ ለውጥ እንደሚያመጣ አድርጎ ሶስት ወንበሮች የመሰጠት ሳይሆን እንደ እኩል ለእኩል ተደራድረው ተነጋግረው ስልጣን እንደተጋሩ አይነት አድርገው የሚያደርጉት ቅስቀሳ አለ። በሌላ በኩል የፌዴራል መስሪያ ቤቶች እንግዲህ ብዙ ጊዜ የተለመደ ነው። በየ5 ዓመቱ ምርጫ በመጣ ቁጥር መስሪያ ቤቶች የመታጠፍ ነገር፣ አንዱን ወደዛ አንዱን ወደዚህ ማድረግ ቀደም ሲል የጠቀስካቸው ነገሮች አሉ። አሁን ግን እንደው ከዛም በላይ ሄዶ እርግጥ ነው የሀብት ብክነትን ለመከላከል ነው ተብሏል። በሌላ በኩል ግን 32 ያህል የፌዴራል መስሪያ ቤቶች ይፈርሳሉ ይባላል። ብዙ ጊዜ ደግሞ ኢትዮጵያ ውስጥ ባለው የኢኮኖሚ ሁኔታና አጠቃላይ ነገር ያው መንግስት ነው ከፍተኛው ቀጣሪ የሚባለው፣ አንዱ የመጀመሪያው ቀጣሪ መንግስት ነው። በሌላ የግሉ ሴክተር በዚህ ደረጃ የሰው ኃይል ለመቅጠር የሚያስችል የኢኮኖሚ እና አቅም ደረጃ ላይ የደረሰ አይደለም እና አሁንም ዛሬም ድረስ ከገጠር እስከ ከተማ ካሉት አደረጃጀቶች መንግስት ከፍተኛው ቀጣሪ ነው። ብዙ የሚያስተዳድራቸው ድርጅቶች አሉና ይሄ ባለበት ሁኔታ ውስጥ 32 የፌዴራል መስሪያ ቤቶች ይታጠፋሉ፣ ይፈርሳሉ ማለት ምን ማለት ነው? በሀገሪቱ ኢኮኖሚ ላይ፣ በሰራተኛው ህይወትና በቤተሰቡ ላይ ከዚህ ቀደም እንግዲህ ታስታውሳለህ፣ ህወሓት ወደ ስልጣን ወደ ፌዴራል መንግስቱን ኢህአዴግ ሆኖ እንደመጣ ህወሓት ኢህአዴግ በርካታ መስሪያ ቤቶችን በየጊዜው እያፈረሰ ሰራተኞችን ሜዳ ላይ ሲበትን ነበር። በዛ ከፍተኛ ቀውስ ነው የተከተለው። አሁን ደግሞ ችግሩ የበለጠ በተጋጋለበት ሁኔታ፣ ጦርነት፣ ረሃብ ባለበት ሂደት ውስጥ እንዲህ አይነቱ እርምጃ የተባለውን ብልጽግና ያስመጣል።
አንድ ጥሩ ነጥብ ነው ያነሳው ሀብቴ። እንኳን የተቻለ የሚታለምለትን ብልጽግና ሊያመጣ የኢትዮጵያ ኢኮኖሚ ጦርነቱ አንገዳግዶታል። በመጀመሪያ ደረጃ የገንዘብ እጥረት አለበት። የኑሮ ውድነቱ ጨምሯል። ጦርነት the best ኢኮኖሚህን ሁሉ ሊበላ የሚችል ኃይል ነው። እንግዲህ በትግራይ ላይ 100 ቢሊዮን አውጥተናል። እንግዲህ ይሄ የመከላከያ ወጪን ሳይጨምር ብለዋል። የዚህ ባጀት መናጋት deficit ቀላል ክፍተት አይደለም። አሁን ከዛ ወዲህ ከ1,700,000 ምናምን ሺህ በላይ አማራ ክልል ተፈናቃይ አለ። የትግራይ ጉዳይ አለ። በጣም ብዙ ረሃቡ አለ። ያለፈው አመት አብዛኛውን በአማራ ክልል ያለ ገበሬ ምርታማ አይደለም። ገበሬው በአስጨናቂ ሁኔታ ላይ ሆኖ የጦርነት አውድማ ሆኗል ማሳዎቹ በሙሉ። እነዚህን ስትመለከት የከተማ ኑሮ ውድነት ሽንኩርት 60 ብር የሚሸጥበት ሀገር ሆኗል። መቂ አካባቢ አብዛኛው ገበሬ አላረሰም ይላል። በዚህ እንግዲያውም ሰላም ነው በሚባለው እነዚህን ከወጪ አኳያ ገቢ እንፈልጋለን እኮ ብለው ተናግረዋል። እየታጠረ ምክንያታቸው ለህዝቡ መኖሪያ ቤት ነው እንጂ ቀላል አይደለም የሚፋለሰው ነገር። ሁለት እንግዲህ እነማን ናቸው የሚፈናቀሉት? የሚቋቋሙት መስሪያ ቤቶች የሚፈርሱት ስለምንድን ነው? በምን ጥናት ነው? በምን ጥናት ነው የሚፈርሱት? የማያስፈልጉ ናቸው። ለምሳሌ ፍትህ ሚኒስቴርን ያላግባብ አፈረሱትና ጸረ ሙስና አካባቢ የነበረውን አቅም ለማምከን ሰዎች እንዲፈቱ ዋስትና ይከለክል የነበረውን ነገር ለማምጣት ወደ አቃቤ ሕግ ወሰዱት። ጠቅላይ አቃቤ ሕግ ተባለ። አሁን በዶክተር ጢሞቴዎስ ተገባ። እንደምታስታውሰው ማስታወቂያ ሚኒስቴር ወይም የኮሚኒኬሽን መስሪያ ቤትን አፈረሱት። መስሪያ ቤቱ ወደ ብሮድካስት ተጠቃሎ እንዲገባ ሰራተኞቹ ተደረገ። ግማሾቹም ግዳጅ ጡረታ እንዲወጡ በረፍት እንዲወጡም ተደረገ። ይሄን እንግዲህ አሁን የመጀመሪያው መደረግ ያለበት ነገር በጥናት ላይ ተመርኩዞ ህዝብ በዚህ ወቅት ህዝብ ማፈናቀል ከ32 መስሪያ ቤት extended family ልጆች አለ የሚረዱ ባልና ሚስት ምናምን እነዚህ ስትመለከት ኢኮኖሚያዊ ቀውሱ ከፍተኛ ነው። በእርግጥ ይሄ ነገር ፖለቲካዊ ዓላማ ደግሞ ኖሮት ከሆነ በበለጠ ደረጃ ወደ ሌላ ቀውስ ሊመራ የሚችል ነገር ነው የሚሆነው ብዬ ነው የማስበው። ሀብቴ።
እንግዲህ በአንድ በኩል የኢትዮጵያን ታላቅ እናደርጋለን፣ ለኢትዮጵያ እንሰራለን ይባላል። ደባል ፍላጎቶች በግልጽ በተለያየ ቦታዎች እየታዩ ነው። የድሬዳዋን ከተማ አስተዳደር አወቃቀርና ሹመቱን ማየት ይቻላል። አዲስ አበባ አስተዳደር አወቃቀርና ሹመቱን ማየት ይቻላል። አልፎ አልፎ እዛም ጠብጠብ የተደረጉ ስልጣን ተቃዋሚዎችን ብቻ ሳይሆን ምንድነው አወቃቀሩ፣ ምንድነው፣ ምን እየተካሄደ ነው፣ የኦሮሞ ብልጽግና ምን እያደረገ ነው ተብሎ ጠለቅ ተደርጎ ሲመረመር አሁንም ይሄ አካሄድ ያለ መጥቀም ነው የሚለው ነገር ጥርጣሬን የሚፈጥሩ ነገሮች አሉና ይሄ ምናልባት የተወሰኑ ወገኖችን ለማፈናቀል እዚህ መስሪያ ቤት ውስጥ ምናልባት በዚህ ደረጃ የሚባል አይነት ነገር የተለየ እቅድና ዓላማ ከሌለ በስተቀር በዚህ ጊዜ 32 የሚሆኑ የፌዴራል መስሪያ ቤቶችን አፍርሶ እንግዲህ ሌሎች በርካታ ገና ሹመት ያላገኙ ተቋማት አሉ። ቀደም ሲል ጠቅሰዋል። የሙስና ኮሚሽን ጠቅላይ ሚኒስትሩ ከወጡ በኋላ ስሙ እንዲጠፋ ነው የተደረገው። በፊት እንግዲህ ችግር አለበት።
አዎ
በፊትም ፖለቲካው መናከስ ሲፈልግ ነው የሚጠይቀው የሚያስረው። ነገር ግን ያንን አጠናክሮ መስሪያ ቤቱን ለፓርላማው ተጠሪ አድርጎ የተሻለ ስራ እንዲሰራ ከማድረግ ይልቅ የማዳከም ነገርና እንደውም ጨርሶ እንዳለ እንደሌለ እንዲሆን እና በጠቅላይ አቃቢ ሕግ ስር እንዲካተት የተደረገበት ሁኔታ አለ። ምንም ሰርቶ የሚታወቅበት ነገር የለም። ሙስና የሚባለው እንደውም ስሙ እየጠፋ ነበርና ይሄ ባለበት ሂደት ውስጥ ምናልባት በዚህ አካሄድ ጠንካራ መንግስት ይሆናል። ከመንግስት ምስረታ በኋላ የጠቅላይ ሚኒስትሩ አስተዳደር ህግ ያስከብራል፣ የህግ የበላይነት ይከበራል፣ ጠንካራ መንግስት ይሆናል የሚል ተደጋግሞ የሚገለጽ ነገር አለ። እንደውም አዲስ ምዕራፍ ነው እያሉ ምናልባት ቃሉ ደስ ቢል ካልሆነ በስተቀር ኢትዮጵያ በአዲስ ምዕራፍ ላይ ነች ወይ አሁን ባለው ሁኔታ ውስጥ?
ሀብቴ ጥሩ ነጥብ ነው ያነሳው። ይኸውልህ ጉልቻ ቢለዋወጥ ወጥ አያጣፍጥም ነው። ምንም ነው እኮ አሁን ለውጥ የሌለው። ጠቅላይ ሚኒስትሩ ከምርጫው በፊት የሚሰሩትን ስራም አሁን ቀጥለዋል። አበክረው ስለ ሙስና እየተናገሩ ሙስናን የሚጸየፍ ህብረተሰብ እንሰራለን እያሉ ሀብትና ንብረታቸውን አናስመዘግብም ብለው የእሳቸው ሚኒስቴሮችና ባለስልጣኖች ጸረ ሙስናን አያገባህም የሚሉ ሰዎች ብብት ውስጥ ይዘህ ካቢኔ ውስጥ አስቀምጠህ ጠቅላይ ሚኒስትር ቢሮ ውስጥ አስቀምጠህ የመጡት ነገሮች ምን ለውጥ ሊያመጡ ይችላሉ ብለህ ስታስብ ምንም ነው። ከመቼውም በላይ ሙስናና ዝርፊያ ህጋዊ እስኪመስል ድረስ ነው በመንግስት ተቋማት እና በዚህ በህዝባዊ ድርጅቶች ውስጥ ያለው። ለምሳሌ የሰላም ሚኒስቴርን ከዚህ በፊት ሲያዋቅሩ ፌዴራል ፖሊስም ሆነ ብሔራዊ ደህንነትና መረጃ አገልግሎት ድርጅት በሰላም ሚኒስቴር ስር ሆኖ የሌለ ብዙ ተተችቷል። በወቅቱ very idealistic የሆነ ነገር ሰላም በሌለበት ባልተፈጠረ ሀገር ስሙን ብቻ ፈልገዋለህ ብለህ በምታመጣው ደረጃ የለም። አሁን ከነዚህ ተቋማት ውስጥ ተወስደው ከዛ ministry በጠቅላይ ሚኒስቴር ጽህፈት ቤት ሆነዋል። ይሄ እንግዲህ ኃይላቸውን ለማጠናከር እዛው ሁሉም ነገር ስልጣናቸውን እየሰበሰቡ ወደ ንጉሳዊና ፍጹም የሆነ ወደ አገዛዝ እየሄዱ እንደሆነ ማሳያ ነው። ምክንያቱም ስትመለከት ፌዴራል ፖሊሱንም ደህንነቱ በጠቅላይ ሚኒስቴር ጽህፈት ቤት ስር ከሆነ በቀጥታ በሳቸው እዝ በፊትም በሳቸው እዝ ነው የሚመራበትን ነገር ስትመለከት consultant ኦች በማስጠናት ቢያስፈልግ እንኳን ከወዳጅ ሀገሮቻቸው እሳቸው ወዳጅ ከሆናቸው አጥንተው ከሀገራችን ተጨባጭ ሁኔታ ጋራ አብሮ በተዛመደ መንገዱ ሊሰሩ ሊደረጉ የሚችሉ ጥናቶች አሉ። ተቋም በማፍረስ የምታመጣው ነገር የለም። ይሄ አንዱ ትልቁ ችግር ነው። በሌላ በኩል ደግሞ ስትመለከት አሁን ዝም ብለህ ስትመለከት አዲስ አበባ መስተዳደር ላይ ለአብኑ ልጅና ለእንትን የተሰጡት ይህ የአዲስ አበባን ኢንቨስትመንት አሁን ስትመለከተው የሚገርም ነገር ነው። ትልቅ ኢንቨስትመንት ብዙ ያለው አዲስ አበባ አይደለም፣ ከአዲስ አበባ ውጭ ነው። አቶ ግርማ ሰይፉ የተሰጠውን ቦታ ስትመለከት የንብረትና ቁጥጥር ስትል important የሆነ ለምሳሌ አሁን አዲስ አበባ ላይ ትምህርት ቢሮውን፣ የከተማ ቢሮውን፣ የከተማ ልማትና አስተዳደር ቢሮዎች ወሳኝ የሆኑ ቢሮዎች ሙስና ሊፈጸምባቸው ይችላል። ከመሬት ጋር በተያያዘ ያው እንደምታውቀው ሁሉም ሰው እንደሚረዳው ኢትዮጵያ ውስጥ ገንዘብ አንዱ ጨረታ ነው፣ አንዱ መሬት፣ አንዱ ያው ታክስ ነው ገንዘብ ማግኛው። እነዚህን ቦታዎች ቢያንስ እንደው check ሊያደርጉ ለሚችል ለ opposition ም አልሰጡትም። ምንም ማለት አይደለም። እነዚህ የካቢኔ አባል ከመሆኑ ለምሳሌ የከንቲባው ጽህፈት ቤት ኃላፊ እነዚህ አይነት ወሳኝ ቁልፍ የሆኑ መናከሻ ጥርስ ያላቸው በቃ እኔ የምልህ ህግ ማስፈጸሚያ ጡንቻ ያላቸው ነገሮች አልተሰጣቸው። ዝም ብለህ ስትመለከት ወያኔም ሲመጣ ትዝ ይላል ለእነ በየነ ጴጥሮስ ለእነ ይርሳ ጉተማ ሰጥቶ የነበረው እነ ትምህርት ሚኒስቴር ምናምን politically ብዙ active ያልሆኑ ወሳኝ ቦታዎች ጋር የሚሰጡ ነገሮች ናቸው እና እኔ ብዙ ለውጥ ይመጣል ብዬ አላስብም። ጨለምተኛም አይደለሁም። ግን ዝም ብለህ ስትመለከት
እንደው ግን ጠቅላይ ሚኒስትሩ እንግዲህ 8 ወር ያህል ጥናት የተደረገበት የብዙ ሀገሮች ልምድ የታየበትና እርግጥ ነው 100% ፍጹም አይደለም ያሉበት ሁኔታ አለ። ግን አሁን ባለው ሁኔታ ውስጥ አሁን ባለው አካሄድ እንግዲህ በርካታ ስልጣኖችን ወደ እሳቸው እንግዲህ ጠቅላይ ሚኒስትሩ በአንድ በኩል ተቋማት ራሳቸውን ችለው አስፈጻሚው እንደ አስፈጻሚ ሆኖ ህግ አውጪውም እንደ ህግ አውጪ ሆኖ ህግ ተርጓሚውም እንደ ህግ ተርጓሚ ሆኖ አገሪቱ ተቋማት ያስፈልጋታል። ጠቅላይ ሚኒስትሩ ስላበደ አብሮ የሚያብድ መዋቅር አብሮ የሚያብድ መንግስት መሆን የለበትም። ገዢው ፓርቲ ስላበደ አብሮ የሚያብድ መንግስት መሆን የለበትም። ያንን ሚዛናዊ አድርጎ አገሪቱን እየጠበቀ ፖለቲከኛ ሲመጣ ፖለቲከኛ ሲሄድ የሚፈርስና የሚጠገን መዋቅር እንዳይሆን ትልቅ እንግዲህ ቃል የተገባበት ሁኔታ አለና ያንን ተግባራዊ ማድረግ ያስችላሉ። የካቢኔ አወቃቀሩም ዛሬ በሳቸው ስም ስር የሆኑትም ወደፊትም እንግዲህ መገናኛ ብዙሃኑንም ጨምሮ አሁን ቀደም ሲል ጠቅሰዋል። የደህንነት መስሪያ ቤት በቀጥታ ለፓርላማው የደህንነት ጉዳይ የመከላከያ ጉዳይ ተጠሪ መሆን ያለባቸው እንዲህ አይነት ተቋማት አሉ። ፓርላማው ቀስ በቀስ ራሱን እየጠነከረ ነፃ እየሆነ ሲሄድ እነዚህ ተቋማት ሀገርን ህዝብን ነው እንጂ የሚጠብቁት ግለሰብን ባለስልጣናትን የሚሆንበት ሁኔታ የለም እና ያንን ተስፋ ተግባራዊ ማድረግ ያስችላል ይሄ አዲሱ ካቢኔ አወቃቀርና ጠቅላይ ሚኒስትሩ ቀደም ሲል እንዳልከው ደግሞ ስልጣንን ወደ ራስ የመሰብሰብና ጡንቻን የመጠንከር ነገር ይሄ ለሀገር ጠቀሜታ ነው ወይ የምትባለውን የብልጽግና የተሳካባትን ሀገር ማምጣት ያስችላል? ጠንካራ የሆነ አደረጃጀት ያላቸው ተቋማትን መፍጠር ይቻላል ወይ በዚህ ሁኔታ?
በእኔ አስተያየት እነዚህን ሁኔታዎች መፍጠር አይቻልም። ለምሳሌ አንድ ጥሩ ጥያቄ ክርስቲያን ታደለ ፓርላማ ላይ አንስቶ ነበር። ጸረ ሙስናና ስነ ምግባር ኮሚሽን ተጠሪነቱ ለፓርላማ ነበር። ከፓርላማ ወስደው በአቃቤ ሕግ አድርገው አስፈጻሚ ሆነ። ሙስና የሚፈጽመው መንግስት ነው፣ የመንግስት ባለስልጣን ነው። ይሄ ተቋም በአብዛኛው የመንግስት ባለስልጣናትን ህገወጥ የሆነ ገቢ፣ ዝርፊያ፣ ሙስና፣ ሀብት ማካበትን የሚቆጣጠር ሆኖ እንዴት በዛው executive ውስጥ ይሆናል? ይሄ በጣም መሰረታዊ ጥያቄ ነው። ምንድነው ለህዝብ ተወካዮች ምክር ቤት መሆን ነበረበት። ከፍተኛው ሀገሪቷ ውስጥ ላለው ስልጣን እነ ብሮድካስት ባለስልጣን የቀድሞውን ኮሚኒኬሽን ለህዝብ የነበሩትን በሙሉ ይዘው ወደ እሳቸው ቢሮ ውስጥ ከገባ ያነሳው ነጥብ ጥሩ ነው። በስራ አስፈጻሚዎች በሶስቱ የመንግስት ክፍሎች ውስጥ ያሉት ነጻነት የለም። አሁን ዝም ብለህ ስታስብ ለምሳሌ executive የሚረብሸው የፍትህ ስርዓት ነው ያለው። ገና process ነው ይባላል። ይሄ process እንግዲህ ወያኔም 27 ዓመት ቆይቷል እንደምታውቀው። አሁንም በሳቸው የሚባለው ነገር አለ። ሊያመጣ የሚችሉ እነዚህ fancy የሆኑ flowery የሆኑ ንግግሮች በጣም ሲሰሟቸው የሚያስደስቱ ከመጽሐፍ ሊወሰዱ የሚችሉ የጥቅስ አይነት የ verbatim ተሰብስቦ መጥቶ ሊሆን የሚችል ነገር ነው የሌለው። ተቃዋሚዎቹ እንኳን ቦታ ቢሰጣቸው የብልጽግና ገዢው ፓርቲ ብልጽግና ነው እና የብልጽግናን ሀሳቦች ነው የምታመጣው። አሁን ለምሳሌ ዶክተር አብርሃም በላይ መሾም ውስጥ ትክክል ነበሩ ብለህ ታስባለህ? ለትግራይ ህዝብ በድየዋለሁ በሚል ቪዲዮ ለቆ የነበረ ሰው ነው የጊዜ አስተዳደሩ ሆኖ። አሁን ይሄንን ጥያቄ ልትመልስ የምትችለው የትግራይ ብልጽግና አንድ ተወካይ አምጥተህ መከላከያ እኮ ሚኒስቴር ብርሃኑ ጁላ ነው ወሳኙ ሰው፣ ከዛ ዋና አዛዥ እሳቸው ናቸው። እና እነዚህ ነገሮች ስትመለከት አንዳንዱ በጣም ከለበጣ ባላለፈ አስገብተናቸዋል ይሄን እየሰራ ነው በሚል በተለይ አሁን ይሄ ለምዕራባውያን ፍጆታ እና ፖለቲካዊ ቅቡልነት ለማግኘት የተሮጠ ነገር ነው እንጂ እሳቸውም ወደ ስልጣን ሲመጡ ከእንግዲህ በዘሩ የማይወከልበት በ merit እንመድባለን ብለህ ዘርንና እምነትን consider አድርገህ የምትመጣበት ነገር ምንድን ነው? ፕሮቴስታንቱም፣ እስላሙም፣ ኦርቶዶክሱም ይሄ ባለስልጣን የኔ እምነት ተከታይ ነው ማለት አይደለም የሚያስፈልገው። ማንኛውም ባለስልጣን ለኢትዮጵያውያን የሚያስተናግድ ከሆነ ኢትዮጵያውያን የተለያየ ሃይማኖትና እምነት እንደሚከተሉ የታወቀ ነው። Even እነዚህንም ሰዎች ጨምረህ ሊያገለግሉት ነው መምጣት የሚገባቸው እንጂ መነሻ መስፈርት አድርገህ ስትጠቀመው ችግር እንዳለው 8 ወር የትም ሀገር ውስጥ ለምሳሌ በሃይማኖት መምረጥ አስፈላጊ እንደሆነ
ገዢው ፓርቲ በዚህ መስፈርት ነው ወይ? አሁን ሌሎቹ ሹመቶች የፌዴራል ካቢኔ ሆነ አንድ ነገር ሆኖ ግን በክልል እኮ አሿሿም ላይ ይሄንን ነገር ተግባራዊ የሚያደርግ ነው ወይ? የሃይማኖት መመጣጠን፣ የብሔርን ጉዳይ ወይም የአካባቢን ጉዳይ በተለይ የፌዴራል መንግስት መቀመጫ ናቸው ወይም የፌዴራል መንግስት ከተሞች ስር ሊካተቱ ይገባሉ የሚባሉ እንደ ድሬዳዋ፣ አዲስ አበባ ያሉ አካባቢዎች ሹመቶቹ ይሄንን መስፈርት ያሟላ ነው ወይ?
አዲስ አበባ
በእርግጥ የሚሉትን አሁን ጠቅላይ ሚኒስትሩ በፓርላማ የተናገሩትን መስፈርቶች የሚያሟሉ ናቸው ወይ? ምክንያቱም የብሔር ፌዴራሊዝም ነው ተብሏል፣ ይሄን እናስቀጥላለን ተብሏል። ህገ መንግስቱን ምለው ተገዝተው በዛ ምለው ነው ያንን ለማስቀጠል እየሞከሩ ያሉት። ህገ መንግስቱ መቼ እንደሚሻሻል የሚታወቅ ነገር የለም። ግን የጎሳ ፌዴራሊዝም ባለበት ሁኔታ ውስጥ የብሔር ተዋጽኦ፣ የሃይማኖት ተዋጽኦ የሚባሉ ነገሮች የሚቀሩ አይደሉም። ግን ያንን በግልጽ ተግባራዊ የሚያደርግ ነው ወይ? ምናልባት እንደ ከዚህ ቀደሙ ሚኒስትሮች ሲሾሙ እከሌ ኦሮሞ፣ እከሌ ትግሬ፣ እከሌ አማራ እየተባለ አለመነገሩ ካልሆነ በስተቀር አሁንም ያንን ስዕል የሚያሳዩ ነገሮች ናቸው። እከሌ ከዚህ አካባቢ ይወስናል፣ እከሌ እንደዚህ ተብሎ ነው እና ያንን ግን በትክክል ተግባራዊ የሚያደርግና ፍትሃዊ የሆነ ከዚህ ቀደም የሚነሱ ቅሬታዎችን የሚቀርፍ ነው ወይ አዲሱ ካቢኔ?
ሊቀርፍም አይችልም፣ መቅረፍም አይችልም። ምክንያቱም አሁን ዝም ብለህ ስትመለከት እኔ ጠቅላይ ሚኒስትሩ ከራሳቸው ንግግር ከእንግዲህ ሊሰሩ የሚችሉ ባለሙያዎችን በእውቀት በክህሎትና በብቃታቸው እንመድባለን እያልክ ስትነሳ ከአካባቢ አሁን እነዚህ ሰዎች ከአካባቢያቸው ሰዎች በምን merit እንደተመረጡም እንኳን አናውቅም፣ ግልጽም አይደለም። እሳቸውም አላስረዱ የመጡበትን አካባቢ ማለት የተመረጡትን ሰዎች ግን በምንም መመዘኛ የቴክኖክራት ምልመላ ይሄ የሰለጠነ ቢሮክራሲ ለመፍጠር ጥሩ ቴክኖክራት እውቀቱን የሚሸጥ ሰው ለመመልመል ግን ለመሾም ግን የሚያስፈልጉ መስፈርቶች ናቸው ብዬ በግሌ አላምንም። ወያኔም ያደረገው ነገር ይሄ ነው። እነሱም እሳቸውም አሁን ያደረጉት ነገር ይሄ ነው። ምክንያቱም of course የትም ሀገር ውስጥ ህዝብ አይመርጥም፣ ፖለቲካዊ ሹመቶች አሉት። መጠኑ እንዴት ሊቀንስ ይችላል ነው። ግን የመስፈርቶቹን አይነት የምትመለከትበት ሁኔታ ነው የሚገርመው። አሁንም ቢሆን ማለት ነው። ለምሳሌ አንዳንዶቹ ተራ የፖለቲካ ጨዋታዎች ናቸው። ለምሳሌ የአቶ አገኘሁን የፌዴሬሽን ምክር ቤት ሊቀመንበር ማን ነው ፕሬዝዳንት አፈ ጉባኤ ማድረግ የኬሪያን ቦታ ነው የያዘ። እንግዲህ የአስተዳደርና የወሰንና የማንነት ኮሚሽን እዛ ይወሰናል በሚባልበት አንዳንዶቹ ፖለቲካው dominate እያደረጋቸው እየተመጡ የተቀመጡ ናቸው። እኔ ይሄ በቂ ጥናት ተደርጓል ከባለሙያዎች ብዬ አላስብም። ወይ የጠቅላይ ሚኒስቴሩን ሀሳብ ነግረዋቸው በዛ ሀሳብ ላይ ማስረጃና ምክንያት ተፈልጎላቸው ካልሆነ በስተቀር በዚህ ደረጃስ እንዴት ነው አዲስ አበባ መስተዳደር ላይ ይሄ ነገር የለም አያገባንም chartered city ነው ሊሉ ነው። ስትመለከት አዲስ አበባ ውስጥ ያሉትን ያመላመል ሁኔታ ስትመለከት በሚገርም ደረጃ ነው ያለው። የትም ሀገር እኮ የከተማ ከንቲባ ሊሰራ የሚችልበት ሊያግዝ የሚችልበት የራሱ መስመር አለ። ከዛ ግን ስትመለከት እኔ አሁንም ቢሆን ተድበስብሶ እዛው እንደው ይሄ በመጣፊያ ነገር በዝቶበት የመጣ ነው እንጂ አዲስ ነገር የለም። ያው ነባሩን አቅማዳ አዲስ ወይን ጠጅ ባሮጌ አቅማዳ የማስቀመጥ ነገር ግልባጭ ሆኖ ነው የመጣው። ያው ነው፣ የድሮ ወይን ጠጅ ነው፣ የቆየ ወይን ጠጅ ነው። ያ ወይን ጠጅ በአዲስ አቁማዳ ለማስገባት መሞከር እንጂ ምንም የተለየ ነገር አይደለም። አንዳንዶቹ ነገሮች አሁን ለምሳሌ የዶክተር ኢንጂነር ስለሺ በቀለ ከውሃና ኤነርጂ ሚኒስትር መነሳት አነጋጋሪ ነው። የተሾሙት ሰውዬን ያየንባቸው ቢያንስ ድርድሩ አላለቀም። ከግብጽ እና ከሱዳን ጋር ያለው ጉዳይ አላለቀም። በጦርነት መሀል ሜዳ ላይ ፈረስህን አትለውጥም ማለት አንዳንዶቹ ትንሽ እንደው ምንድነው ብለህ ተደጋጋሚ ጥያቄዎች እንድታነሳ የሚያደርጉ ነገሮች ያሉት ይመስለኛል። ሀብቴ።
ከልብ አመሰግናለሁ። እንግዲህ ምናልባት የዶክተር ስለሺ በቀለ ለሌላም ሹመት ታጭተው ሊሆን ይችላል። ምክንያቱም እሳቸው የማገልገል ፍላጎት እንዳላቸው በማህበራዊ ገጻቸው አገሬ በምትፈልገኝ ቦታ አገለግላለሁ ብለዋል። እንግዲህ ምናልባት በርካታ ደግሞ አስፈጻሚ አካላት፣ በርካታ ድርጅቶች፣ የተለያዩ የሚኒስቴር ዴታ ቦታዎች ደግሞ ገና ናቸውና ምናልባት አንዳንዶች የውጭ ጉዳይ ሚኒስትር ዴታም ሊያደርጓቸው የሆነ ወይ የሚል ጥያቄም እየተነሳ ነው። ዞሮ ዞሮ ወደፊት የምናየው ነው። እንግዲህ ታስታውሳለህ አቶ ኃይለማርያም እሳቸውም እንግዲህ በተመሳሳይ ሙያ ውስጥ የነበሩ ሰው ናቸው። በኋላ ውጭ ጉዳይ ውስጥ ነበሩና ከዛ ባሻገር ግን እንደው ነገሮችን በተለይ ዋና ዋና የመንግስት ትኩረት ተብለው በፕሬዝዳንቷ ንግግር ውስጥ ጠቀስ የተደረጉ ጉዳዮች አሉ። የተፈናቀሉ ወገኖችን ማቋቋም፣ ጦርነቱን ደግሞ በተለይ ህዝብ ደግሞ ወደ ቤቱ መልሳለሁ ካልክ ቢያንስ አሁን በጦርነት ቀጠና ውስጥ ያሉ በህወሓት ቁጥጥር ስር ያሉ ከተሞችን እናስለቅቃለን ማለት ነውና በፕሬዝዳንቷ ንግግር የተጠቆሙትን ጉዳዮች ተግባራዊ ለማድረግ ምንም እንቅስቃሴ በመንግስት በኩል ከመንግስት ምስረታ በኩል በህወሓት ላይ የተጠናከረ እርምጃ ይወሰዳል ይባላል። በሌላ በኩል ደግሞ ውስጥ ውስጡን የድርድር ፍላጎት እንዳለ የደቡብ ሱዳን ፕሬዝዳንት ከጽህፈት ቤታቸው የወጣው መረጃ ጠቅላይ ሚኒስትር አብይ አህመድ ይሁንታ መስጠታቸው እየተነገረ ነው። ያንን ደግሞ መንግስት በይፋ እያመነ አይደለም። አንዳንድ ወገኖች እንደውም ድርድሩ ቀድሞ ውስጥ ውስጡን ተጀምሯል ይባላልና የጦርነቱና የረሃቡ ሁኔታ 4 ኪሎ ያለው መንግስት ጋር ብዙ ትኩሳቱ እየተሰማው አይመስልም። ቢያንስ በበዓለ ሲመቱ የሚታየው ግርግር፣ አንዳንድ ነገሮች የሚያደርጉት ስንት አይነት ኢትዮጵያ ነው ያለው የሚያሰኝ ነው። እዛ ሰሜን ወሎ ዋግ ላይ ንጹሃን ዛሬም በጠላት እጅ ሆነው እየተገደሉ በረሃብ እየሞቱ ነው ያለው። 4 ኪሎ ያለው ታሪክ ደግሞ ሌላ ነው እና ይሄን እንደውም ከደርግ የ10ኛው አብዮት በዓል መከበር ጋር ከህወሓት ክፍፍልና በዛ ጊዜ ከነበረው ረሃብ ጋር እንዲህ እያነሱ ከአጼ ኃይለ ሥላሴ የረሃብ ሁኔታ ጋርና የመንግስት በዛ ጊዜ የነበረውን አመለካከት ረሃቡን ለመደበቅ የሚሄድበትን ነገርና እነዚህ የታይታ ነገሮች ጠቅላይ ሚኒስትሩ በእርግጥ ለሀገሪቱ ችግር ገዢውን ፓርቲ እሳቸው የሚመሩት ገዢው ፓርቲ ትኩረት ሰጥቷል ወይ? በምን ታምኖ ነገ እነዚህን ችግሮች ይቀርፋል?
ሀብቴ ያው እንደዘረዘርከው ነው። ኢትዮጵያ ውስጥ ያሉ ነገስታት ወይም አገዛዞች በሙሉ ከራሳቸው ፓርቲ ዝግጅት ውጪ ለህዝቡ አስቀድመው አያውቁም። ዛሬ በዚህ ሁኔታ ላይ ስንት ተፈናቃዮች ምግብ በማያገኙበት አገር ውስጥ እንደዚህ አይነት ፓርቲ ቀለም መቀቢያ፣ ከተማ ማስዋቢያ የተለየ ነገር ማውጣትስ ወጪ አለብህ ወይ? ምን ያክል ከየትኛው በጀት የወጣ ገንዘብ ነው ይሄ? ከየትኛው መስመር እና በጀት ተይዞ የወጣ ነገር ነው ብለህ መጠየቅ አለ። ሁለት አሁን እኮ አገሪቷ እንደዚህ አይነት በዓለ ሲመት በፈንጠዝያ የምታከብርበት ስነ ልቦናዊም ፖለቲካዊም ማህበራዊም ኢኮኖሚያዊ ሁኔታ ላይ አትገኝም። በምንም አይነት ነገር አትገኝም። በዚህ ሁለት ቀን ሌላው ቀርቶ መንግስት ለበዓለ ሲመቱ ካወጣው ወጪ ባሻገር ብዙ ሰዎች ወደ ስራ ገበታቸው ላይ ሊሳተፉ አልቻሉም። ትራንስፖርት በጣም ችግር ነበር። መንገዶች ተዘጋግተው ነበር። ከፍተኛ ከዋዜማው ጀምረ ከኢሬቻ ቀን ጀምሮ ያለ አለ በሚዘጉ መንገዶች የሚያከስሩት ኪሳራ ኢኮኖሚያዊ እንቅስቃሴውን የማደብዘዝና የማቀዛቀዝ ሁኔታው እንኳን ቀላል አይደለም። በገንዘብ ሲሰላ ምን ያክል ነገር ተብሎ የታየ ነገር አይደለም። ሁለት ይሄስ ምን ያክል ቅቡልነታቸውን ይጨምራል? እንዴት ነው ህዝቡ ይሄን ነገር የሚመለከተውን ብለህ ስትመለከት ቀላል አይደለም። ለአንድ ኢትዮጵያዊ ተፈናቃይ ይሄንን ጦርነት ጀምሮ በትነናል፣ ዱቄት አድርገናል፣ ጨርሰናል፣ መሳሪያ ጥለናል፣ አልወጣንም እያለ የፎከረ መንግስትና ጠቅላይ ሚኒስቴር ዛሬ በሰሜን ወሎ፣ በደቡብ ወሎ፣ በጎንደር፣ በደቡብ ጎንደር አካባቢ ተፈናቃይ ወገኖቻችን እንዴት እያደረጉ እየተሰማቸው ይሆን? ይሄን ንግግር ሲሰሙት፣ ይሄንን ፓርቲ ሲመለከቱት እንደው ስለ ሀገራቸው የሚኖራቸው ግንዛቤ ምን አይነት ሊሆን ይችላል የሚለው ነገር የታየም አይመስልም።
መፍትሄው ምንድነው? አሁን መንግስት የሚሄድበት አካሄድ አሁን ያሉት ሁኔታዎች ቢያንስ በቂ ናቸው የሚል ግምገማ ያለ ይመስላል። የመንግስት ምስረታ ከተደረገ በኋላ ቢያንስ ህጋዊ ነኝ፣ ከዚህ በኋላ የህግ የበላይነት ይከበራል ይባላል። ነገር ግን አሁን የሚታዩ ምልክቶች አሉ። በእርግጥ የታሰሩ እና አንጋፋው ጋዜጠኛና ደራሲ አቶ ታዲዮስ ታንቱ ከ3 ወር በላይ እንግዲህ ከቤታቸው ተጎትተው ታስረው ከእስር ቤትም ውጣ ተብለው ነው የወጡትና እንዲህ አይነቱ አካሄድ ቢያንስ ለውጥ ያመጣል ተብሎ የዛሬ 3 ዓመት ግምት ተሰጥቶት የነበረ አስተዳደር በዚህ ደረጃ ወርዶ መገኘቱ፣ በሌሎቹም ላይ እየተወሰዱ ያሉ እርምጃዎች የእነ እስክንድርን ጉዳይ ማንሳት ይቻላል። አንድ ዓመት ሙሉ በአደባባይ አለ የተባለው ማስረጃ ጠፍቶ ከመጋረጃ ጀርባ ካልሆነ በስተቀር አናስመሰክርም እየተባለ ነው። አሁን ምናልባት እንግዲህ እነ ጀዋርንም እነ እስክንድርንም በተወሰነ ደረጃ ለመፍታት ያስባሉ የሚል ሰፊ ግምቶች እየተሰጡ ያለበት ሂደት አለ። ጠቅላይ ሚኒስትሩ አገሪቱ ከገባችበት አጣብቂኝ ለመውጣት ብልጽግና ፓርቲ እሳቸውም ፓርቲያቸውም እንግዲህ ምርጫው ይታወቃል እንዴት አይነት የተውሸለሸለ ምርጫ እንደነበርና ገዢው ፓርቲ ምን ሲያደርግ በምን አይነት ሁኔታ ውስጥ እንደመጣ የሚታወቅ ነው። አገሪቱ ካለችበት ሁኔታ አኳያ ግድ የለም ይቀጥሉ መባላቸውን በቂ ግንዛቤ የተወሰደ አይመስልምና ሁሉን አቀፍ ውይይት ይደረጋል ከዚህ በኋላ ይባላል። ብሔራዊ መግባባት የሚሉ ወገኖች አሉና በአጠቃላይ ከዚህ ሁኔታ ውስጥ ለመውጣት ገዢው ፓርቲ የሚወስዳቸው የመፍትሄ እርምጃዎች ምን ሊሆኑ ይገባል? እንደው አጠቃላይ ሁኔታውን
እንዲሁ ዝም ብለህ ስትመለከተው ይኸውልህ አሁን ለምሳሌ ከዚህ ሁሉ ጥፋት በኋላ ከወያኔ ጋር የሚኖረው ድርድር የሚፈጥረው ፖለቲካዊ አንድምታ ቀላል ነገር አይደለም። ልትደራደር ስትል መጀመሪያ በወታደራዊ ኃይል የበላይነቱን ይዘህ ስትደራደርና በኩል ደረጃ ላይ ሆነ ስትደራደር የምናውቀው ነው። የመከላከያው አቋም አሁን አማራ ክልል በ18 የጦር ግንባሮች እየተፈተነ ያለ ሰራዊት ነው። በወያኔ ቁመና የተዋቀረ ሰራዊት ነው። ይዘውት ጥለው ሲወጡ ምን እንደነበረ ቀፎ እንደነበር ሰራዊቱ ይታመን የነበረ ነገር ነው። ይሄ ራሱን የቻለ ብልጥ በቃ ጦርነቱን ከወያኔ ጋር ያለው ጉዳይ እንዲያውም ከፖለቲካ ጋር ሳይሆን በመካከል ይህንን ሁኔታ ለምሳሌ ወያኔ በማንኛውም ጊዜ ኮሪደሩን ማስከፈት ከቻለ ድርድሩንም የሚፈልጉት አይደል። የመጀመሪያው አንዱ ነገር ይሄ ነው። ሁለተኛ ከፍተኛ ተጽዕኖ እየተፈጠረባቸው ነው ያሉት። ለመደራደር እኮ የዚህ ሁሉ የሰው ህይወት እልቂት፣ ንብረት ውድመት፣ መፈናቀል ሁሉ እኮ ሳይመጣ ቀድሞ መደራደር ነበረባቸው። ኪሳራውን በመጨመር ስትደራደር የምታገኘው ጥቅም ምንድን ነው ብለህ ስታስብ ልትሰራ የሚገባ ስሌት አለ። ሁለተኛ የመጨረሻ ነገር አሁን ድርድርም ነገር ቢመጣ ህዝብ ለህዝብ አሁን የተፈጠረው ነገር በአማራና በትግራይ መካከል የተደረገው ይሄ በተለይ TPLF የበቀል እርምጃዎች በሙሉ ሌላ አይነት ሂሳብ ማወራረድንና ወደ በቀል ሊያመጡት የሚችሉበት ነገር አለ። እኔ ቅራኔውን ማቻቻል እና መምራት ተስኗቸዋል የሚል እምነት ነው ያለ። ይሄ የብቃት ጉዳይ ነው። ድርጅታዊ አቋማቸው መከላከያንም ጨምሮ ወታደራዊ፣ ኢኮኖሚያዊ፣ ፖለቲካዊ አማካሪዎቻቸው በምን ደረጃ ላይ ነው ካላቸውና እሳቸው ምክር ይቀበላሉ ተብሎ ከታመነ ማለት ይሄ አንድ ራሱን የቻለ ችግር ነው። ሁለተኛ በጠቅላይ ሚኒስትር አብይ ከስም ለውጥ በስተቀር ለበዓለ ሲመታቸው የአፍሪካ መሪዎች ከመምጣታቸው በስተቀር ይሄም ቅድም እንዳልከው fake ምርጫ በጣም ብዙ ችግሮች ያሉት ምርጫ ተደርጎ እኔ ተመርጫለሁ ወደሚል ስሜት የሚወስዳቸው ከሆነ ነው። እሳቸው እኮ የተመረጡት በበሻሻ ሰው ነው የተመረጡት። Even በአጠቃላይ በኦሮሚያ እንኳን የተወዳደሩ አይደለም። በቃ ውክልና ይዘው መጥተው ነው በቃ ፓርቲያቸውን አምጥቶ የመረጣቸውና የሚፈልጉትንም ፖለቲካዊ እርካታና ደስታ ተመርጫለሁ ነው። መፈክሮቹ ያስተጋቡ ነበር። መቼ ያው ንጉሱ ይነግሳል፣ ንጉሱ ዛሬ ይመረጣል በሚል የእሳቸውን የእናታቸውን ትንቢት እና ንግር ያረጋግጣል በተባለ መንገድ ነበር ባነሮቹ ሁሉ ይሄንን ነገር አዲስ አበባ ከተማ ላይ ያሳዩ የነበሩትና ስጋቴ በመደራደሩም በኩል ሆነ በብቃቱም በኩል ራሱ ከዚህ የኢኮኖሚ ቀውስ ውስጥ ለመውጣት እየተደረገ ያለውን ነገር ስትመለከት በእያንዳንዱ ጉዳይ ላይ ጠቅላይ ሚኒስትሩ ጣልቃ መግባት አለ። ጣልቃ የፍትህ ስርዓቱን ተመልከተው የእነ እስክንድር ጉዳይ አለ። አሁን ኦሮሚያ አካባቢ ያላቸው ቅቡልነት ምን ይመስላል? አማራስ አካባቢ ያለው ነገር የእሳቸው መንግስት ምስረታ ከትግራይ ጋር ለመሆን ምንም እኮ ሊለውጡ የሚችሉት ነገር የለም። ሀብቴ መጀመሪያ መደራደር ይችላሉ። የጦር ኃይሎች ጠቅላይ አዛዥ ናቸው። በትግራይ በኩል የቀረቡት ቅድመ ሁኔታዎቹ ጠቅላላ የእሳቸውን መንግስትና ባለስልጣኖቻቸው ሊያናጋ በሚችል ደረጃ ላይ ያለ ነገር ነው እና እኔ በሁለቱም በኩል ይደራደራሉ የሚል እምነት የለኝም። በአስገዳጅ ሁኔታ ወደ ድርድሩ የሚገቡ ከሆነ ይሄ ድርድር እሳቸውንም 4 ኪሎ ላይ ሊያስቀምጥ ይችላል የሚለው ነገር የሚያሰጋ ይመስለኛል።
ከልብ አመሰግናለሁ። እንግዲህ ወደፊት የሚሆነውን ነገር እናያለን። በተቻለ መጠን ሀገሪቱ የገባችበትን ችግርና መከራ በአግባቡ ተረድቶ ከዚህ ከጭፈራው፣ ከዳንሱ፣ ከግርግሩና ከማሸብረቁ ባለፈ የሀገሪቱን ችግር በአግባቡ መረዳት ያስፈልጋል። ዛሬም ሜዳ ላይ ተበትነው ጫካ ውስጥ እየወለዱ ያሉ እናቶች፣ በረሃብ ሳቢያ እናቶች፣ ህጻናት እየሞቱ ያለበትን ሁኔታ በአግባቡ ገዢው ፓርቲ ቆም ብሎ ማሰብና ተገቢውን እርምጃ መውሰድ አለበት። እንግዲህ ቀይ መስቀል ጫካ ውስጥ ላሉ ተፈናቃዮች አንድ ድንኳን የሰጠበት ሁኔታና ዛሬም በሺ በ10 ሺህ የሚቆጠሩ ተፈናቃዮች በየሜዳው ያሉ፣ በየከተሞች ትምህርት ቤት ውስጥ ያሉ፣ ትምህርት ያልተጀመረበት ነገም ሊጀመር የሚችልበት ሁኔታ የለም። ምክንያቱም የተፈናቀሉት የት እንደሚሄዱ አይታወቅምና ይሄ ባለበት ሂደት ውስጥ ነገሮችን ገዢው ፓርቲ ከዚህ ከስካርና ከበሮ ድብደባው መለስ ብሎ በተጨባጭ የሀገሪቱን ችግር ለመቅረፍ መንቀሳቀስ አለባቸው። እንግዲህ ምናልባት እንደ ማጠቃለያ ብሔራዊ እርቅ ይደረጋል፣ ብሔራዊ ውይይት ይደረጋል፣ ሁሉን አቀፍ ውይይት ይደረጋል እየተባለ ነው። በመንግስት ኃላፊነትና ቁጥጥር ስር የሚደረግ ውይይት ይመስላል። እንግዲህ ከዚህ በኋላ የሚኖረው ያሸነፈ ፓርቲ ብቻ ሀገር አይመራም እያሉ ነው እሳቸውም። እውነተኛ ውድድርና ውይይት የሚደረግበትን እድል ገዢው ብልጽግና ፓርቲ ይፈጥራል ወይ? እንደ ውይይታችን ማጠቃለያ የምናደርገው።
በጣም ጥሩ። ይኸውልህ ለምሳሌ አሁን ብሔራዊ እርቅና ድርድርን በሚመለከት መጀመሪያ ገዢው ፓርቲ የዚህ ፕሮግራም ባለቤትና አስተናጋጅ ሆኖ ሊታይም ሊወሰድም አይገባውም። አንዱ ተደራዳሪ ነው መሆን ያለበት። አንዱ ለእርቅ የእርቅ ማዕድ ላይ የእርቅ ገበታ ላይ መቅረብ ያለበት ፓርቲ ሆኖ እያለ እነሱ ይሄን ነገር በኃላፊነት ወስደው የተለየ ነገር እንሰራለን ብሎ መጀመራቸው ውጤት ያመጣል ብዬ አላስብም። በአሁኑ ወቅት ኢትዮጵያ ውስጥ አኩራፊ ብዙ ነው። ይሄ ሁሉ ያኮረፈው ነገር በተጠናከረ ኃይል ላይ የተለየ ነገር ያመጣል የሚል ግምት አለ። አሁንም ሙሉ በሙሉ ሁሉንም ሊያካትት በሚችል መንገዱ አጠቃላይ ተቃዋሚ ያኮረፈ በኢትዮጵያ ጉዳይ ላይ ሁሉ በሀገሪቱ ፖለቲካ ላይ ሊሰራ የሚገባው በተለይ ብልጽግና የዚህ ጉዳይ የፖለቲካ ፓርቲዎች ህብረት ብለህ ከምርጫ ቦርድ ጋርና በግል ዶክተር አረጋዊን ብርሃኑ ነጋን ምናምን እየጠራ የተወሰኑ ሰዎችን እየጠራ እነሱ ብቻ በማውራት የኢትዮጵያን ብሔራዊ እርቅና መግባባት ይወክሉታል ብዬ አላስብም። አሁንም አዲስ ነገር ይዘው እስካልመጡ ድረስ አሁን ያለበት የችግሩ ሁኔታ ብልጽግና ሊያስብ ከሚችለው ችግር በላይ ነው። እኔ ሀገሪቷንም ወቅታዊ የፖለቲካ ችግርና ይሄን ኢኮኖሚያዊና ማህበራዊ ቀውስ የተረዱት አይመስለኝም። በትክክል ተረድተውት ቢሆን ከምርጫም ከሹመትም ከዚህ ከብልጭልጩም ካስረሽ ምቹም ነገር የሚቀድመው በመሰረቱ ብሔራዊ እርቁን ማድረግ ነበር። አሁንም ድረስ የሃይማኖት አባቶች ንግግር በኢትዮጵያ ቴሌቪዥን እንዳይተላለፍ የሚቆረጥበት ጊዜ ላይ እየሆንክ ብዙ ችግሮችና ቀውሶች አሉ እና በጣም ከመቼውም ጊዜ በበለጠ በእርጋታ በብልሃት በጣም በመመካከርና ግልጽ የሆነ ነገር ይዘህ በመምጣት ገና ብዙ ያላለቁ ችግሮች አሉብን። የሀገር ውስጥም የውጭም ችግር አለ። ይሄንን ነገር ለማየት ጠቅላይ ሚኒስቴሩ ከመቼውም በተለየ ሁኔታ መቼስ አማካሪም ካላቸው አማካሪዎቻቸውን በመጠቀም ትክክለኛ ሊሰራ የሚችል ፖሊሲ በማድረግ ከስብከት የወጣ በጣም idealistic የሆነ እኔ አንዳንድ ቀን ሀብቴ ጠቅላይ ሚኒስቴሩ የስዊድን ወይ የኖርዌይ ጠቅላይ ሚኒስቴር ነው የሚመስሉኝ። በቃ ምንም ችግር የሌለበት ሀገር በሰላም የሚኖር፣ እውነቴን እኮ ነው የምነግርህ። እና እንደዚህ አድርገው ራሳቸውን የሚገልጹ ጠቅላይ ሚኒስቴር እንደው ትንሽ መሬት ያለውን reality ቢያዩት ጥሩ ነው የሚል አስተያየት ነው ያለኝ። አመሰግናለሁ።
ከልብ አመሰግናለሁ ኤልያስ። ወደፊትም እንግዲህ በሌሎች ወቅታዊ ጉዳዮች ላይ እንወያያለን። ለነበረን ቆይታ እግዚአብሔር ይስጥልኝ። መልካም ጊዜ።
እኔም አመሰግናለሁ ሀብቴ፣ እግዚአብሔር ይስጥልኝ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።